በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ቡሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን አምላካችንን እያመሰገንን፣ እንደዚሁ ደግሞ እናንተ ከኛ ጋር አብራችሁ ይህንን መንፈሳዊ ገበታ እንድትካፈሉ የረዳችሁን ጌታን እያመሰገናችሁ መልካም ቆይታ እንዲሆንላችሁ እንመኛለን። ጌታችን ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ ዛሬ መልካሙን የምስራች ለማወጅ አቅምና ጉልበት ስለሆነን በዚህም ደስታችን የላቀ ሆኖ ይገኛል። እናንተም ደግሞ ይህንን ገበታ ለሌሎች share በማድረግ ሀሳባችሁንም በመለወጥ በመስጠት፣ ይቅርታ አድርጉልኝ፣ ከኛ ጋር እንድትቆዩ በጌታ ፍቅር ጠይቃለሁ። የአመራር ተሃድሶና መንፈሳዊ መነቃቃት በሚል እጅግ የምወደውና የማከብረው የእግዚአብሔር ባሪያ ፓስተር ዳንኤል በልሁ ጋር አብረን እንቆያለን። በዚህ ትምህርት ላይ ለመወያየት ብዙ ጊዜ አስብ ነበረ፣ ድሮ ቆይቷል እና እግዚአብሔር ፈቅዶ ግን አሁን በእንደዚህ አይነት መልክ ስለተገናኘን እግዚአብሔርን እጅግ አድርጌ አመሰግናለሁ። የፊልጵስዩስ ቤተ ክርስቲያን በአዲስ አበባ ያለችው በዛ መጋቢ ነው። ትልቅ ሸክም አለው ለትውልድ፣ ለሕዝባችን፣ ለኢትዮጵያውያንና ለኤርትራውያን። እሱን ወደ በኋላ ላይ ያካፍላችኋል። በጣም ግሩም ጊዜ ጌታ ይሰጠናል። ፓስተር ዳንኤል እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ። እንኳን ደህና ቆያችሁኝ። እኔም ከብዙ ጊዜ በኋላ እውነት ነው ከወንድሜ አዲያም ሰገድ ጋር እያወራን እየተመካከርን ነበር። ይህ የእግዚአብሔር ጊዜና ሰዓት እንደሆነ በደንብ አምናለሁ። አሁን ጊዜውን እግዚአብሔር ሰጥቶናል። ሁሉ በጊዜው ሁሉም በሰዓቱ ሲሆን ውብ እንደሚሆን እናምናለን። የእግዚአብሔር ጊዜና ሰዓት ነው። እኔም እድሉን ስላገኘው ይህም መድረክ ስለተመቻቸልኝ በጣም አመሰግናለሁ።
ፓስተር ዳንዬ ጌታ ዘመንህን ይባርከው። እንዳንተ በጣም እጅግ አድርጌ የምወደው፣ ከልብ የሚጠጋ፣ በእውነት ከልቤ ነው የምናገረው፣ ወንድሜ ፋሲካ ታናሽ ወንድምህ ነው ባልሳሳት፣ እና ከሱ ጋር ብዙ share አድርገናል። ብዙ ሻካራ ቦታዎችንም ደርሰናል። ኢትዮጵያ የዛሬ 3 ዓመት ተኩል በሄድኩበት ሰዓት ከወንድሜ ፋሲካ ጋር ለረጅም ጊዜ ወጣ ውረዶችን አሳልፈናል። በጣም ለአገልግሎቱ ያለው ሸክም እንዲህ አይባልም። ቅን የእግዚአብሔር ወዳጅ፣ በጣም ነው የምንወደው ፋሲካዬን። አልጠግበውም፣ ብጫወት ባወራ ከእሱ ጋር አልጠግብም እና ከእሱም ጋር አብረው የነበሩ እህቶችና ወንድሞች ነበሩ። እግዚአብሔር የተባረከ ይሁን። Ministry ውን እዛ በኢትዮጵያ ምድር ለመስራት ደፋ ቀና ሲል የነበረ ወንድማችን ነው። በእውነት ጌታ የተባረከና የተመሰገነ ይሁን እና ባለው አቅም ሁሉ ተዘርግቶ በተቻለው መጠን ሲያገለግለን ነበረ። ስለሱ እህቴ ቤላ፣ ዲቦራ፣ እህቴ ምስራቅ፣ ሌሎችም በርካታ የሆኑ እህቶች እኛ አካባቢ ሆነው ነበረ። እግዚአብሔር ስለ እነሱም እግዚአብሔርን እጅግ አድርጌ አመሰግናለሁ። ሸክም እንዳለህ አውቃለሁ። በአመራር ዙሪያ ላይ፣ በመንፈሳዊ መነቃቃት ዙሪያ ላይ ተመሳሳይ የሆነ ሸክም አለን። ራእይ መቼም እግዚአብሔር ይሰጣል። ራእይ እየከፋፈለ ይስጥ እንጂ ራእይ አንድ ነው። በሁሉም ሰው ልብ ነው። የማዳን ራእይ ነው፣ የመለወጥ ራእይ ነው፣ የተሃድሶ ራእይ ነው፣ የንቅናቄ ራእይ ነው እና ይሄንን ጌታ በየዘመናቱ በየትውልዱ እግዚአብሔር ይሰራል እና አንተንም ደግሞ እንደዚሁ ሸክም ሰጥቶ ለእግዚአብሔር ስራ እንደዚህ ስትዘረጋ ማየቴ በጣም ደስ የሚል ነው። የአንተም ህይወት እኔን እያጽናናኝ ነው። ጌታ የተባረከ የተመሰገነ ይሁን። በስራህም ደግሞ በ secular ኡም ዓለም ደግሞ ኃላፊነት ይዘህ ትሰራለህ እና እሱንም አብረህ ትነግረናለህ። ጌታ የተባረከ ይሁን። እንዲያው ለመጀመር ያህል በቡራኬ ጸልይልንና ከዛ በኋላ ከግል ህይወት እንጀምርና ከዛ በኋላ ወደ ዋናው ሀሳብ።
ምንም የእኔ እችን ታክል ብልጠቴ የወንጌልን እውነት ይዞት አይቀጥልም። የእኔ ምንም ነገር ወንጌል ላይ የሚጨምረው ነገር የለም። ወንጌል በራሱ ሙሉ ነው፣ በዛው መቀጠል ይችላል። እና ምንም አናመጣም። በጣም ተሯሩጠን ጮኸን አሯሩጠን ነው የምናመጣው የለም። ተረጋግተን ግን ቁጭ ብለን ግን እውነት የሆነውን መጽሐፍ ቅዱሳዊ የሆነውን መሰረት ይዘን ፍቅርና ህብረት አንድነት ላይ ቢሰራ ሁሉ የኛ ሁሉ ተሰጥቶናል። የእግዚአብሔርም ኃይል በዛ ውስጥ ይሰራል። አዲያም ሰገድዬ ካስረዘምኩ በጣም ይቅርታ።
ኧረ በጣም ደስ የሚል ነው። ተረጋግተን ቁጭ ብለን እንደዚሁ ደግሞ የእግዚአብሔር መንፈስ እያዳመጥን በፍቅርና በአንድነት ብንሰራ እግዚአብሔር ይሰራል የሚል ቃል የመጨረሻው ቁልፍ ቃል ነው የነገርከን። እና ሸክምህን ነው እንግዲህ እዚህ ጋር አብረን ልናየው የምንችለው። ሸክም አለ። ትውልዱ ከእጃችን እያመለጠ ይመስለኛል። እንግዲህ ብዙ ስራዎች አሉ እና ባለፈው ጊዜ ዱባይ ሄጄ ነበረ እና እንግዲህ ፋሲካዬን አገኘሁት፣ በአጋጣሚ ነው ያገኘሁት። እና ከዛ በኋላ እንደምታውቀው ከወንድሜ ኤፍሬም ጋር ተገናኘው። ከኤፍሬም ጋር እንደሚሰራ አወቅኩ። በዚሁ አጋጣሚ ፓስተር ዮኒን እኔ መቼም ያው እዛ የሄድኩት ከወንድሜ ሬቨረንድ ዶክተር ተመስገን ጋር አብሬ ለማሳለፍ ነው ያሰብነው። ምክንያቱም አንዳንድ state ኦች አድርገናል። ዲሲ ሄደን ነበረ። እንደዚሁ ደግሞ ሳንዲዬጎ beach አጠገብ ለ2 ሳምንት አብረን ቁጭ ብለን relax አድርገን ነበረ። እና anyway እና ዱባይ ብትመጣ ጥሩ ነው፣ ዱባይ እንገናኝ አለኝ እና ቆይቷል ከነገረኝ። Anyway መጣው ዱባይ፣ ኤፍሬምን አገኘሁት፣ ወንድማችን ኤፍሬምን። ከዛ በፋሲካ በኩል ነው ዳንኤል አለኝ። እንዴ ዳኒማ ማለት እኮ ድሮ አብረን በብዙ ስራዎች ልንሰራ እንግዲህ ፋሲካ ብዙ ሞክሮ ነበረ። እንግዲህ በ secular ኡ ዓለም ትልቅ ኃላፊነት አለህ። እንዲሁም ዛሬ እኮ ምናልባት ለማታውቁ ሰዎች ታንዛኒያ ሊሄድ ነበረ። እሱን cancel አድርጎ ነው ይህንን ፕሮግራም የመጣው። እና ወደ አረብ ሀገር ደግሞ ሁለታችሁም ትልቅ ሸክም ኖሯችሁ እያገለገላችሁ እንደሆነ ሰማው እና ደስ አለኝ እና ተጨዋወትን። ከአንተም ጋር ያው ተደዋውለን ነበረ እና እንግዲህ በዱባይ አካባቢ በፍቅርና በአንድነት ህዝቡን የማነቃቃት፣ ከዚህ ባሻገር ደግሞ ወደ ሌሎቹ ከተማዎች የመሄድ ነገር ተነጋገርንና አንተም ራስህ ይሄ ነገር እኮ እኛ ራሳችን የጀመርነው ነገር አለ፣ አብረን እየሰራንበት ያለ ጉዳይ ነው። ከኤፍሬምም ጋር በየአመቱ አንዳንድ ፕሮግራሞችን እናደርጋለን። ዶክተር ሬቨረንም እንደዚሁ ያደርጋል እና ችግሮቹ የትኛውም ከተማ ችግር አለ፣ የትኛውም ክልል ችግር አለ። ሰሜን አሜሪካ የራሱ ችግር አለው። አውሮፓ የራሱ አለው። ሁላችንም በችግር ውስጥ ብርሃን እንድናበራ ነው የሚናገረው መጽሐፍ ቅዱሳችን። እና እኔ መቼም ያሰብኩት የነበረ ተመልሼ ልመጣ አስቤያለሁ። ያሰብኩት ከዶክተር ሬቨረን ጋር አብረን ከነሱ ዩኒቨርሲቲ እውቅና ሊሰጠኝ ነው የታሰበው መጀመሪያ እና በዛ ምክንያት እመለሳለሁ የሚል ሀሳብ ነበረኝ። ግን ከዛ በኋላ ግን እኛ እኮ ፕሮግራሞች ልናደርግ አሰብን አልኩ እና ይሄን ፕሮግራም ግን ሳውዝ አፍሪካ ወይ ደግሞ ዱባይ፣ ምንድን ነው ሳውዝ አፍሪካ ወይም ደግሞ ኬንያ ብዬ ስነጋገር አይ ሳውዝ አፍሪካም ብቻ ሳይሆን እዚህም ሀገር ቢደረግ በጣም አስፈላጊ ነው የሚል ድምፅ ሰማው። በይበልጥ ፓስተር ጌትነት ጋር ስገናኝ ለፍቅርና አንድነት ምድሪቱ ትጮሃለች አለ። ያን ቃል ሰማው እና በእውነት ነው፣ እውነት ነው፣ ትጮሃለች አለኝ እና በኋላ እነዚህ ቅዱሳን አገልጋዮች እዚህ አካባቢ የምንመካከር ሰዎች እንግዲያውስ እዛ ሄደን globally ያንን ከተማ ውስጥ ያለውን specifically ሳይሆን globally ዓለም አቀፋዊ በሆነ ውይይትና ምክክር ቢደረግ መልካም ነው። እንግዲያውስ እኔ እንዲያውም ሳውዝ አፍሪካ ትልቅ connection ያለው ሰው ልቡ ተነክቶ ዱባይ ውስጥ አዲ South Africa ብታደርግ ጥሩ ነው፣ በዚህ ጉዳይ እኛ ቀኝ እጅህን እንሰጥሃለን አሉኝ። እና more እንዲያውም ወደዛ አካባቢ ነበር ያሰብኩት። እና የሰዎችንም ድምፅ መስማት፣ መንፈስ ቅዱስ በውስጣቸው ያስቀመጠውን ነገር መስማት ብስለት ነው፣ ብስለት ነው። እና በእኛ አገልግሎት ላይ በርካታ ጊዜ በዚሁ ፕሮግራማችን ሚዲያ ላይ ነው በርካታ የእግዚአብሔር ሰዎች አሰባስቡን፣ አሰባስቡን፣ አብረን ሆነን አንድ ነገር ለዚህ ትውልድ እንስራ ብለው ተናገሩ። እንግዲህ ለመጀመሪያ ጊዜ ብናገረው ፓስተር ሙሴ በላይነህ በሚዲያችን ላይ ነው። አዲህ በአውሮፓና በአሜሪካ በአረብ ሀገር ያሉትን በኢትዮጵያ ያሉትን አንድ ላይ አሰባስባችሁ እስቲ ፍቅርና አንድነት የተባለውን ወደ ምድር አውርዱት ብሎ ተናገረ። የመጀመሪያ በሚዲያ ላይ የተናገረው እሱ ነው። ከዛ በኋላ ቄስ በፍቃዱ ቦረና ደጋግሞ ደጋግሞ፣ ቄስ ፍቄን ታውቀው እንደሆነ፣ ይህንን ሀሳብ ደግሞ ደጋግሞ ደጋግሞ ተናገረው። እና አቶ ጌታቸው በለጠ ታውቃቸው እንደሆነ የኢትዮጵያ ደራሲያን ሊቀመንበር፣ የቀድሞ የመሰረተ ክርስቶስ ቤተክርስቲያን ሊቀመንበር የነበሩት፣ ከዚህ ባሻገር እንግዲህ እንደነ ፓስተር ስሜ የመሳሰሉ ሌሎችንም ተመሳሳይ፣ ፓስተር ስሜም ደግሞ ደጋግሞ አዲ እንግዲህ እዛም እዚህም ያሉትን አሰባስባችሁ በውስጣችሁ ያለውን ራዕይ እንድታሰፉት ይገባል የሚል ተመሳሳይ ድምፅ መጣ። እዚህም ካሉ ወገኖች ጋር ከነ ወንድሜ ዋቃዮም ጋር፣ ከወንድሜ ፓስተር ያሬዶም ጋር፣ ሌሎችም ጋር፣ ፓስተር መስፍን ሙሉጌታ፣ ሌሎችንም ጋር መነጋገር ጀመረ እና እዛ ላይ እንገኛለን። እና የዱባይን ሳይ ሸክም አንተም አለህና እንዲሁ ትንሽ ምድሪቱ ያው ትጮኻለች የሚለው ያለማጋነን ዱባይን ማለት ሳይሆን ሌሎችንም ሀገሮች ፍቅርና አንድነት ምን ያህል አስፈላጊ ነው፣ በዛ ጉዳይ ላይ ምን ያህል መስራት አለብን የሚለው ነው። በዚህ አጋጣሚ በጣም ላመሰግነው የምወደው ሰው ቢኖር ፓስተር ዮኒ ነው። ድንቅ የእግዚአብሔር ሰው። Vacation ነው የሄድኩት። በምንም አይነት አገለግላለሁ የሚል ሀሳብ የለኝም እና በሩን ከፈተልኝ። በቃ በእውነት ተደነኩና አገልግል አለኝ እና እንዴ ሚስቴ ጋር ደወልኩና babe አልኳት፣ እንዴ ፓስተር ዮኒ ቤተክርስቲያን እዛ የሚያገለግልበት ቦታ ላይ እኮ እኔም ላገለግል ነው፣ በጣም የሚገርም ነው። Wow ጌታ ይባረክ ምናምን አለች። ከኔ የበለጠ እሷ ነው እንዲሁም ደስ ያላት። ምክንያቱም የእሱን ትምህርት በጣም ብዙ ጊዜ እናዳምጣለን። ትምህርቱን በጣም እኔና ሚስቴ ብዙ ጊዜ አልጋ ላይ ከመተኛታችን በፊት እናዳምጣለን እና በእውነት እግዚአብሔር የባረከው፣ በዛች ምድር ላይ ብዙ የሰራ ግሩም የእግዚአብሔር ሰው፣ ብዙ የተማርንበት ሰው ስለሆነ በእውነት እሱንም ላመሰግን እወዳለሁ። ሌሎችም እዛ አካባቢ አገኘዋቸው፣ ብዙም አላውቅም። አንዳንዶቹ በቤት ውስጥ ነው የሚያገለግሉት። አሁን አሁን ነው more እያወቅኩ የመጣሁት ጥቂት ነገሮች እና መቼም ደስ አለኝ ህዝብህን ስታይ፣ ትውልዱን ስታይ፣ ለጌታ ቅናት ያላቸው በአረብ ሀገር ተቀምጠው እዚሁ እንስራ የሚሉ ወንድሞችና እህቶች ሳይ በጣም ተደነኩ። እኔ አላደርገውም። እኔ ይቅርታ አድርግልኝ፣ እውነቱን ለመናገር እኔ ብዙ ጊዜ እለዋለሁ ፓስተር፣ ከዛ በኋላ ብዙ የተገናኘ ነው ፓስተር ጌትነት ጋር ነው፣ አብረው ስለሚሰሩ፣ እሱም ወደ ኢትዮጵያ ምናምን ስለሚሄድ እኔ ይሄንን ኃላፊነት ወስዳለሁ ብሎ እሱም አለኝ። ስለዚህ anyway በቃ አልኩት እኔ ራሴ በጣም እደንቃለሁ። ስድስት ቸርቾች አላችሁ እዛ ቦታ ላይ እና እንግዲህ ሰባተኛ ሊያደርጉም ያስባሉ እና ያላቸው ድካም፣ ያላቸው ሩጫ፣ የሚሰሩ ስራ ሳይ በጣም በጣም ልቤ ይነካዋል። በጣም በመስዋዕትነት ነው። ያ ቦታ አሜሪካ አይደለም፣ እንግሊዝ አይደለም፣ ገባ ጀርመን አይደለም፣ ካናዳ አይደለም፣ ዋጋ የሚጠይቅ ቦታ ነው እና anybody እኔ መቼም ያን እዛ አካባቢ የሚሰራ ሰው አደንቃለሁ። ባልሳሳት እንግዲህ ጀማሪ ነኝ፣ አንተ ልታርመኝ ትችላለህ። እና እንደው
ትክክል ነው ያልከው።
እንዲሁ ይሄውን ስታይ ሸክማችሁንና በዚህ ትውልድ ላይ ምን መሰራት አለበት? በዱባይ ዙሪያ ላይስ ምን ትጠብቃለህ? ምን ማድረግ አለብን ሁላችንም? ይሄ ደግሞ ለቀጣዩ ሌሎች ሀገሮችም እንደዚሁ የምናደርግበት ነው። የእግዚአብሔር ሰዎች ተነጋገሩ፣ ተመካከሩ፣ እግዚአብሔር ማደመጠ፣ የመታሰቢያ መጽሐፍ ተጻፈላቸው ይላል እና እዚህ ላይ እንደው ትንሽ ብትረዳኝና፣ ብትረዳኝ ማለቴ ሀሳቡን ብትገልጥልኝ፣ በእናንተም ውስጥ ያለው ራዕይ ምንድን ነው? በአረብ ሀገር ላይ አካባቢ፣ በአውሮፓ፣ በአሜሪካ ምንድን ነው መደረግ ያለበት ብለህ ታስባለህ? ጌታ ያክብርልኝ።
በጣም ይደንቅ ነው። እኔ በጣም ደስ ያለኝ ነገር ለዚህ ነው ገና መግቢያው አካባቢ ላይ በእግዚአብሔር ጊዜና በእግዚአብሔር ፕሮግራም ነው የተገናኘ ነው ብዬ እንዳምን ያደረገኝ ለዚህ ነው። እንዳለው ከዚህ በፊት እኔ እናንተ ተገናኝተን እንዲሁ ለመከፋፈል፣ ለመሳተፍ፣ ለመቃላ ሀሳብ ለመቀያየር፣ በጋራ ለማገልገል፣ ለመጨዋወት እቅድም ፕሮግራምም ነበረ። ግን ያ ጊዜ ስላልነበር እግዚአብሔር ነገሩን ሰወረውና ይሄ ጊዜ ላይ አንድ አገናኘን ብዬ የማምነው እኔ ጋ የነበረው እኛ ጋ የነበረውን ሸክም እኛ ጋ የነበረውን እንቅስቃሴ አይነት የሚመስል አንድ አይነት የሆነ እናንተ ደግሞ ሳንነጋገር ሳናወራ ጨርሳችሁት እየመጣ ነበር። የፍቅርና የአንድነት ነገር በከተማዋ ላይ ያስፈልጋል ብለን እንዳስብ ያደረገኝ ዋናው መነሻዬ ፓስተር ዮናስ ነው። ፓስተር ዮናስ እንደዚሁ እሱንም ከተዋወቅን በኋላ ለማገልገል እድል አግኝቼ ነበር ባሉ በተወሰኑት አጥቢያዎች በአቡዳቢ፣ በዱባይ እና በተለይ በአቡዳቢ እና በዱባይ ላይ እና ትንሽ ጊዜ ነበረኝና ባለኝ ጊዜ ውስጥ አየሁት እና የልቡን ሸክም አየሁት። Almost ወደ 30 ዓመት እየሆነው ነው በዛ ምድር ላይ በአፍሪካም ይሁን በኢትዮጵያ የመጀመሪያው በአረብ ምድር ላይ ፓስተር ሆኖ እያገለገለ ያለ የመጀመሪያው ቀዳሚ ፓስተር ነው ይህ ፓስተር። እና በዛም ሀገር ላይ እውቅና ተሰጥቶት የፓስተርነት እውቅና ተሰጥቶት እያገለገለ ያለ አገልጋይ ነው እና ረጅም ዓመት ከኢትዮጵያውያን ጋር በማገልገል ይደክም የነበረ ሰው ነው። እንደዚህ አይነትን ሰው ማግኘት በጣም መታደል ነው። ከእንደዚህ አይነት ሰው ብዙ ነገር መማር ይቻላል። ባገኘሁት ጊዜ ግን አንድ ነገር መንፈስ ቅዱስ አስረዳኝ፣ አሳየኝ። አንደኛ ንጹሕ ልብ እንዳለው፣ ወንጌልን እንደሚወድ እና በጣም መስራት እንደሚፈልግ ግን እንዳሰበው እኔ ያገኘሁት ወቅት ላይ እየሄደ እንዳልነበር ሳይ በተለያየ ቦታ የምናውቃቸው አገልጋዮች ከሱ በፊት አገለግልባቸው የነበሩ ቦታዎች ላይ ለምን ህብረት አይኖርም? ለምን አንድነት አይኖርም? ለምን መሰባሰብ አይኖርም? ለምን በጋራ የመስራት ሀሳብ አይኖርም? የሚለውን ነገር ከእሱ ጋር ስንጨዋወት እንዴት ያለ ፍላጎት፣ እንዴት ያለ ቅን ልብ እና እንዴት ፍላጎት እንዳለው ሳይ በጣም ነው ደስ ያለኝ እና ይሄ አነሳሳኝ ማለት ነው። ይሄ ሲያነሳሳን ከዛ ከወንድሞች ጋር እያወራን በጋራ ይህን ሀሳብ እያቀናጀን እየሰራን እያነጋገርን ያለበት ጊዜ ነው። አዲያም ሰገድዬ እናንተ ደግሞ ሸክሙን ይዛችሁ በልባችሁ ያለውን ለመፈጸም በዱባይ የአንድነትና ህብረት ጊዜን ለማድረግ ፕሮግራም የተቀረጸው በጣም ደስ የሚል ስለነበረ ሀሳቡን መግጠም ነበረብን። ያው አንድ አይደል በሰንበት የሚሰራ በማን ግቡ አንድ ስለሆነ እኔ ከምሰራው ብቻዬን አዲያም ሰገድ ከሚሄድበት ይልቅ የአዲያም ሰገድ team ከሚሄድበት የኔ team ከሚሄድበት ይልቅ ሁለቱ team ደግሞ ቢገናኝ ምን ያህል ኃይሉ ነው። በቃ መጽሐፍ እኮ ቁልጭና ግልጽ አድርጎ አንድ ሂሳብ አስቀምጦልናል። ያ ሂሳብ ምንድን ነው? አንዱ 1000 ነው የሚሰራው። በቃ 1000 ነው የሚመጣው።
ትክክል።
በቃ ከተጻፈልህ አትለፍ ተብሎ ተጽፏል።
ትክክል። ሃሌሉያ ሃሌሉያ። አሜን አሜን።
1000፣ ሁለቱ ሲሆን ግን 10,000።
Exactly.
እኔ ደግሞ ምኞቴ፣ እኔ ደግሞ ፍላጎቴ 10,000 መምታት ነው። ስለዚህ 10,000 ከመታልኝ ለምንድን ነው የማልጣመረው ከአዲያም ሰገድ ጋር? እንደገና የአንድነት የምናምን እያለ እኛ ራሱ ሀሳቡን ለማስፈጸም የምንፈልግ ሰው በአንድነት የሚቆም ሰው ሲመጣ ለምን አንገጥም? እኛ ምሳሌ ለምን አንሆንም? ከአንተ ጋር በጋራ ይህንኑ ሀሳብ እኛም ጋር የነበረው ሸክም አንተ ጋርም እናንተ ጋርም የመጣው ሸክም አንድ አይነት ስለሆነ እሱን ወደ መግጠም ወደ አንድነት ለማምጣት ወስነናል። ትልቅ ሸክም አለ። ምንድን ነው ሸክሜ? በእውነት ይህንን የምትሰሙ በሙሉ በተለያየ አውሮፓም ይሁን በአሜሪካ የምትኖሩ በሌላም ዓለማት የምትኖሩ ሰዎች በአረብ ሀገር ያለው ይለያል። በአረብ ሀገር ያለው ይለያል። በጣም ይለያል። በጣም የምታሳዝነው እህታችን የምትኖረው እዛ ሀገር ላይ ነው። እህታችን በጣም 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 የእግዚአብሔር ቃል የሚያስፈልጋት፣ ጸሎት የሚያስፈልጋት፣ መጽናናት የሚያስፈልጋት፣ ሊያበረታት የሚገባው የእግዚአብሔር እጅ የሚያስፈልጋት የምትኖረው ኢትዮጵያዊ እህታችን ከሌላው ዓለም ሁሉ በአብዛኛውን አረብ ሀገር ነው ያለችው። ያቺ ሴት በተቻለ አቅማችንና እውቀታችንና ህብረታችን የሚጠቅማትን ልንሰጣት ይገባል። ያቺ ሴት በእኛ መለያየት፣ በእኛ መከፋፈል፣ በእኛ በአንድነት ያለመቆም ልቧ ሊያዝን አይገባም። ምክንያቱም ብዙ ሸክም አለ። በእኔ በህብረት አለመቆም ልትሰናከል አይገባም። በጣም የሚገርመው ፓስተር ዮኒ በዛ በምድር ላይ በሚያገለግልበት የተሸከመው ይህን ያህል ዓመት ሸክም ይሄ ነው የሚባል አይደለም። አንድ ቀን እድል ካለ ያጫውተን ይሆናል። ብዙዎች ከስራ ሲባረሩ፣ ወረቀት ሲያልቅባቸው፣ በቃ ከፖሊስ ሲሳደዱ፣ ከተለያየ መከራ ሲያጋጥማቸው ከነሱ ጋር ማልቀስ፣ መቀመጥ፣ መውጣት፣ መውረዳል። 30 ዓመት ቀላል አይደለም፣ ከባድ ከባድ። እና ያንን ዓመት እንትን ያለውን ነጣቂና ደግሞ ሌላ ተኩላ በመካከል ሊገባ አይገባም። እና በቅርብ ጊዜ በዛ ሀገር ላይ የማይሆን ነገር ተደርጎ ያም ነው እንድንነሳሳ ያደረገ። በምድሪቷ ላይ ተገብቶ ከግማሽ ሚሊዮን ድርሃም በላይ ሰብስቦ የወጣ ሰው አለ።
Wow!
ያ ሰው አውሮፓ ቢያደርግ፣ ያ ሰው ኢትዮጵያ ያደርጋል፣ አሁን ያደርጋልም። ያ ሰው ሌላ ሀገር ሲያደርግ ከሚያደርገው በላይ እዛ ሀገር መደረጉ አሞኛል። ያመመኝ ለእናቷ መድኃኒት ቋጥራ ያቆየችውን ብር ብትሰጪ እናትሽ ትፈወሳለች ተብላ አምና ገንዘቧን ተነጥቃ ዛሬ እናቷን በህመም እሷን በእንባ ያለች እህት አለች። ከዛች ሴት የሚነጠቅ ገንዘብ፣ ከዛች ሴት የሚወሰድ ገንዘብ በጣም ያም። ለዚህ ነው ከፓስተር ዮኒ ጋር ስናወራ እናንተ እንደ አንድ ሆናችሁ፣ እናንተ ህብረት ሰርታችሁ፣ እናንተ መንገዱን ዘግታችሁ እንዲህ ያለው እንዳይገባ፣ እንዲህ ያለው እንዳይነጥቅ፣ እንዲህ ያለው እንዳይሰራ እናንተ ድጋፍ ልትሆኑ ይገባል። ኃላፊነት አለባችሁ። ዛሬ የእናንተና የእናንተ ጉዳይ ብቻ የሚያጠፋ ግድ የሚላችሁ ሊሆን አይገባም። Doctrine ግድ ሊላችሁ አይገባም። አስተምህሮ አይደለም ግድ ሊላችሁ የሚገባው። ግድ ሊላችሁ የሚገባው የእነዚህ ህይወት መጠበቅ፣ መጋቢ ናችሁ፣ አደራ አለባችሁ ብለን ነው በግልጽ የምናወራው። በጣም ቅን ሰው፣ በጣም የሚሰማ፣ እንግዲህ 30 ዓመት ከኔ በላይ ያገለገለ፣ እኔ ከእሱ ጋር ሲተያይ ምንም ታናሹን የሚያዳምጥ፣ የሚጠቅም ሀሳብ ከሆነ የሚወስድ፣ በፍቅር የሚወስድ፣ የሚሰማ ድንቅ መሪ ስለሆነ ይህን ነበር በግልጽ የምናወራው የነበር። ከሌሎቹ ጋር ማወራቸው የነበረው ይህን ነው። በዛ ምድር እውነት እረኛ አድርጎኛል ካላችሁ፣ በጎቻችሁ ሲበሉ ዝም ካላችሁ፣ እመኑኝ የእረኛም ችግር ሊሆን ይችላል ሁላ ብለን አንስተን አውርተናል። በበጎቹ መካከል ተኩላ ሲገባ እረኛው የት ነበረ? ሸክም አለኝ ብሎ ይህን ያህል ዓመት የምታገለግሉ በየተለያየ ጥግ ሆናችሁ የምትኖሩ በበጎቹ መካከል ተኩላ ሲገባ የበግ ለምድ ለብሶ የት ነበራችሁ ብሎ ጌታ ይጠይቀን ይጠይቀን የሚል ሸክም ነበረ። ከዚህ ልብና በጣም መልካም ልባቸው የተነሳ በዚህ ያለውን እግዚአብሔር በረዳን መልኩ ለመስራት እየጣርን ባለንበት ጊዜ በዛ ምድር ላይ ይህ ፕሮግራም ተዘጋጅቶ ራሱ ጸሎት አድርጎ ተገናኝቶ እዛ ምድር ላይ ይህን ጸሎት አስቀምጦ ራሱ መውጣት ትልቅ ድል፣ ትልቅ ድል። በተረፈ ደግሞ ይህንኑ ጠጋ ብሎ በመስራት በማስተባበር አንድ መድረክ ፈጥሮ ሁሉም እዛ እንዲገናኙ ተደርጎ በዛ ሀገር ምድር የሚያገለግሉትም ማለት ነው። እዛ ህብረት ውስጥ መፍጠሩ፣ እዛ ህብረት አንድነት ውስጥ መፍጠሩ፣ እዛ ጸሎት መካፈሉ፣ እዛ በጋራ ጊዜ ማሳለፉ ራሱ ትልቅ ድል ነው።
ይህንን የምናደርገው በተለይ በአረብ ምድር በዱባይ ምድር መዘጋጀቱ በጣም ደስ የሚለኝ በዛ ሊጠበቁ የሚገባቸው በሁሉም ቦታ ሊጠበቁ የሚገባቸው በጎች አሉ። በዛ ደግሞ ይበልጥ ጥበቃ የሚያስፈልጋቸው ብዙ በጎች አሉ። እዚህ እንደ እረኛ እንደ መሪ በጣም sensitive የሆነ ቦታ ላይ መስራት አለ። ያ sensitive ቦታ ነው። በደቡብ አፍሪካ የተደረገውን ብዙዎቻችሁ ታውቃላችሁ። የተለያዩ አገልጋዮች እዛ ሄደው ከህዝቡ ስለሚበዘብዙና ብዙ ሀገሪቷ መንግስት ላይ ጉዳት ስለሚፈጥር የሀገሪቱ መንግስት ዝግ ነው ያደረገው። ከኢትዮጵያ ለምንም አይነት ለአገልግሎት ተብሎ የሚሰጥ ቪዛ የለም፣ ዝግ ነው። የሀገሪቱ መንግስት ደረጃ ደርሶ ህዝቡን ለመጠበቅ ከተነሳ እንደ እኛ እረኛ ሆነን ነገ ይሄ በዱባይ መደገሙ አይቀርም። ይህ በተለያዩ ሀገሮች መደገሙ አይቀርም። ብዙ በጎች ሳይበዘበዙ በፊት እኛ መሪዎች፣ በዛ ምድር ላይ ኃላፊነት የተሰጠ መሪዎች፣ በዛ ምድር ያሉ መሪዎች በጋራ ቆመው ሊከላከሉ፣ ሊጠብቁ፣ ሊጋርዱ ይገባል። ምናልባት ተኩላው የበግ ለምድ ለብሶ በእነሱ መካከል ማለፍ የቻለው የነሱ በአንድነት ያለመቆምን ክፍተት ተጠቅሞ እንዳይሆን መፈተሽ ይጠይቃል። በየትኛውም ይህ ማለት እኛ አሁን በዱባይ ስለሚደረግ ይህን አልን እንጂ በአውሮፓም ያለው ችግር ይህ ነው። በአሜሪካም ያለው ችግር ይህ ነው። በሌላ ዓለማቶች ያለው ችግር ይህ ነው። አንድነት እና በአገሪቷ ላይ ያሉ መሪዎች እግዚአብሔር ለዚህ ኃላፊነት ሰጥቶናል ብለው ዋጋ እየከፈሉ ያሉ መሪዎች በአንድነት ቢቆሙ፣ በአንድነት ቢገጥሙ እድል አይ አልፎ ተርፎ እዛው ሀገር ያሉ ሰዎች መጋቢዎች ናቸው። ምናልባት የህዝብን ግርግር ፈልገው የህዝብን ጩኸትና ውካታ ፈልገው በእነሱ መድረክ በእነሱ church ላይ እንደነዚህ አይነት ሰዎች እየጠሩ ጉዳት እየፈጠሩ ያሉት እንኳን አብሮ ከመቆም በርም እየሆኑ ያሉ አሉ። እነሱ ሁሉ ታርመው ይህን ህዝብ በኃላፊነት ተሰጥቶናል ልንጠብቀው። ማንኛውም መንፈሳዊ አቅርቦት ምንድን ነው? ምን ጎደለ በቤታችሁ? ምን ጎደለ? የትኛውን መንፈሳዊ አቅርቦት ሊሰጥ ነው ከእናንተ ጋር ከሌለው መጥቶ ገንዘብ ነጥቋቸው የሚሄደው? ሁሉስ የተሰጠን አይደለም እንዴ? እግዚአብሔር ለአንዱ ሰጥቶ የከለከለው አለ እንዴ? ያንን መንፈሳዊ አቅርቦት በጋራ በመቆም በማቅረብ መንጎቻችን እውነተኛውንና ንጹሑን መግቦ ሊደረግላቸው ይገባል። ንጹሕና እውነተኛው መግቦ ሊደረግላቸው ያልቻለው ከኛ በአንድነት ያለመቆም ለመንፈስ ቅዱስ ስራ እንኳን አንመችም እና በትክክል ነው። ይህ ሸክም በጣም ነበረኝ። በተለይ እንዳልኩ በጣም የሚታዘንላቸው እህቶቻችን እዛ ከመኖራቸው የተነሳ በተለይ የዱባዩ በጣም sensitive ስስ ክፍል ነው ብዬ አምናለሁ። እዛ ላይ ደግሞ ጌታ ነው ያመለከታችሁ። እዛ መደረጉ እና ማድረጋችን አሁንም እኔም አብሬ ስላለው እዛ መሳተፋችን እና እዛ ማከናወናችን ትልቅ ትልቅ ድል ነው። እውነተኛም ቦታና ስፍራ ነው ልል እወዳለሁ። እግዚአብሔር ይባርካችሁ። በዚህ ሸክም ተሰምቷችሁ ሁሉ ያደረጋችሁ group ላይ የምከታተላለሁ። ለዚህ ዓላማ ይውል ዘንድ ገንዘባችሁን ሳይቀር በእውነት እዚህ ላይ የምትዘሩት እዚህ ለምታደርጉት ወጪ ትኬታችሁን ችላችሁ፣ ቪዛችሁን ችላችሁ፣ ሆቴላችሁን ችላችሁ፣ የማይችሉትን ስፖንሰር አድርጋችሁ አገልጋዮችን እየረዳችሁ ያላችሁ ሰዎች እመኑኝ ትልቅ ስራ እየሰራ ዛሬ በእነሱ ገንዘብ ሳይሆን በምዕመኑ ገንዘብ ሳይሆን ሄደው ሌሎች እንዳደረጉት በነጠቁ ገንዘብ ሳይሆን ከኪሳችን በወጣው ገንዘብ በራሴ ትኬት ቆርጬ በራሴ ቪዛ ይህን አድርጌ ነው የምመጣው። የራሴን ሆቴልና ማረፊያዬን ይዤ እንዲህ አድርጌ የምመጣው ዋጋ ከፍዬ የምመጣው ተርፎኝ ተትረፍርፎኝ አይደለም። ግቡን አይቼ የሚሰራውን አይቼ እምቧ የሚጠረግላትን እህቴን ተመልክቼ ነው። ስለዚህ ትልቅ ቦታ ላይ ነው ዋጋችሁ አይጠፋም። የእውነት ይህን አድርጋችሁ የምትመጡ ከተለያየ ዓለም የምትመጡ ፕሮግራም አድርጋችሁ የተዘጋጃችሁ ብዙ ቤተሰቦች እንዳላችሁ አውቃለሁ። እናንተን እንዲህ ብዬ ሳልላችሁ አላልፍም። ታላቅ ዋጋ ያለው ስራ ነው የምትሰሩት፣ እነግራችኋለሁ። ትልቅ በዛ ምድር ተሰብስባችሁ ራሱ መጸለያችን መገናኘታችን ብቻ እግዚአብሔር ከልባችን ጋር ሀሳብ ጋር አይደለም የሚሰራው፣ ሰሪው እግዚአብሔር አይደለ? በቃ በአንድነት አንድ ልብ አንድ መንፈስ ይዘን እንዲህ ያለ spirit እንዲኖር እዚህ ምድር ላይ እንፈልጋለን ብለን በዛ ልብ ራሱ መገናኘታችን ብቻ የሚሰራው ነገር አለ እና ትልቅ ተልእኮ ላይ እንዳላችሁ እንድታስቡ እፈልጋለሁ። ትልቅ ተልእኮ እና አሁንም ርብርብ አድርገን መምጣት የሚገባቸውን ከተለያየ ዓለም አገልጋዮች በኢኮኖሚ እጥረት እንዳይቀሩ፣ ሆቴል ምን እከፍላለሁ ብለው እንዳይቀሩ፣ ቪዛ ማን እንትን ይልልኛል ብለው እንዳይቀሩብን፣ ትኬት ማን ይገዛኛል ብለው እንዳይቀሩብን፣ በዚህ የምትከታተሉ ሁሉ ልትደግፉት ይገባል። ይህ ministry ትክክለኛ track ላይ እየሮጠ፣ ትክክለኛ ተልእኮ ይዞ እየሄደ ያለ አገልግሎት ስለሆነ አዲያም ሰገድ በዚህ እንኳን እንድናገር ምንም አልጠየቀኝም። እኔ አሁን በውስጤ ስለሞላ ብቻ ነው የምነግረው። እንዲህ እንድናገርም አላወራንም። ግን በዚህ ጉዳይ ሊቀሩ የሚገባ የለም። ከተለያየ ዓለም እየመጡ ያሉ፣ ሊመጡ ያሉ ፍላጎት ያላቸው መሪዎች አሉ። መሪዎች ናቸው። የመሪዎች ስብሰባ ነው በዛ ቦታ የሚደረገው። የመሪዎች ምክክር ነው በዛ ቦታ የሚደረገው። የመሪዎች ጸሎት ነው በዛ ምድር ላይ የሚደረገው። የተለያዩ የቤተክርስቲያን መሪዎች ከተለያየ ዓለም ይመጣሉ። እነሱ ደግፈን በዛ ያለውን ምሳሌ አድርገን ወደ አውሮፓ ምን ብንወስደዋለን፣ ወደ አሜሪካ እንወስደዋለን፣ ወደ ኢትዮጵያ እንወስደዋለን። እዛ አንድ example መስራት እንፈልጋለን። አንድ ምሳሌ የሚሆን ነገር ማሳየት እንፈልጋለን። ጌታም ደግሞ በነገር ሁሉ ይረዳናል። ይህ ከወንጌል አኳያ ነው። ይህ ከወንጌል ልብ አኳያ ነው። ይህ ከወንጌል መንፈስ አኳያ ነው። ይህ ለሚጠቅም ነገር ነው እንጂ ለምንም እዛ church ም የለኝ፣ እኔ መመራውም ህዝብ የለኝ፣ አይኖረኝም። ወደፊት ያሉት በቂ ናቸው። እነሱን ከመደገፍ ውጭ ምንም ነገር የለኝም። ያውቃሉ። ጳውሎስ እንዳለው ምንም ባልተሰራበት ቦታ፣ ባልተተከለበት ቦታ ነው እኛ የምንሮጠው እንጂ እዛ ያሉትን መደገፍ፣ ማገዝ፣ አብረናቸው መቆም እንጂ ሌላ ሸክምም የለም። ግን እዛ ያሉት ቅበርም እየሰሩ እየደከሙ ያሉት እውቅና ሰጥተን፣ እውቅና አግኝተው፣ እርስ በርስ ተሳስረው፣ እርስ በርስ ተሰላስለው፣ በአንድነት ሰርተው ፍሬያማ ሲሆኑ ካየን እኛ ደግሞ የፍሬው ተካፋይ ለመሆን ብቻ ካለ ይሄው ነው አዲያም ሰገድ የሚሆነው። የአዲያም ሰገድም team ኦች ይሄ ነው ሀሳባቸው። በፍጹም እዚያ ቤተክርስቲያንም አጥቢያም ሊከፍቱ አይደለም። በዚያ ያሉትን የወንድሞች ህብረት መስራት፣ በዚያ ያሉትን አንድነት የመስራት ጉጉትና ህልም ብቻ ነው ያለን። ይህንን ministry መደገፍ ትክክለኛ እንደሆነ ሳልጠቁም አላልፍም። አዲያም ሰገድ፣ የጌታ ኢየሱስ ይባርክ።
ጌታ ዘመንህን ይባርከው። ፓስተር ዳኒ።
ዳኒ ካልከኝ ይበቃል፣ ችግር የለም።
አይ እሺ፣ ፓስተር ዳኒ በጣም ነው የምወድህ። እግዚአብሔር ዘመንህን ይባርከው። እንደው ሳላነሳ ባቆም ደስ አይልም እና ባለቤቱን አገኘዋት። አብረን ነበር ወደ ዱባይ የሄድነው፣ no፣ ወደ አቡዳቢ እና ሚሚ፣ ፓስተር ሚማ፣ sorry፣ ሚሚ ብሎ ሚማ፣ ጌታ ይባርካት። ድንቅ የሆነ ምስክርነት ሰማሁ። ልቤ ውስጤ አለቀሰ። ይገርምሃል፣ በዛ ከተማ ውስጥ እንደዚህ አይነት ህይወት ያላት እህት፣ በጣም ወርቅ የሆነች እህት ብዬ በእውነት ጌታን አመሰገንኩ። ሄድኩና ሬቨረንድ ዶክተር ተመስገንን እንዴ ይህንን ምስክርነት ታውቃለህን ስለው እሷ እኮ በእሳት የተቀጣጠለች ነች አለ። እና መንፈስ ቅዱስ እኮ እንዲሁ በቃ እንዲህ የሚያረጋት የእግዚአብሔር ቃል ሙላት የሞላባት እህታችን ነች አለ። እና በእውነት ስለ እሷ እዛ ከተማ ውስጥ ስላለፈችበት መከራ፣ ሸክም በጣም በጣም እግዚአብሔርን አመሰግናለሁ። አያችሁ መቼም ብዙ ቤተክርስቲያን ብዙ ድክመቶች ይኖሯታል። ግን አንድ ብርጭቆ ውሃ የሰጠ ሰው ዋጋ አለው። ምንም ይሁን ምን፣ እንኳን እሱ ቀርቶ ቤተክርስቲያን ከፍቶ በአንድ ቀን ቤት ጠርጎ የወጣ ሰው ወይም ደግሞ ቆሻሻ አንስቶ ከዛች ቤተክርስቲያን ውስጥ፣ I mean it deep in my heart፣ ከልቤ ነው የምነግራችሁ፣ በእግዚአብሔር ዘንድ ዋጋ አለው። እግዚአብሔር ያያል፣ እግዚአብሔር ይመለከታል። እና ዋጋ እየከፈለች ያለች እህታችን ነች። ስለ እሷ እጅግ እጅግ ጌታን እናመሰግናለን። በርችልን። ከእሷ ጋር ደግሞ ሌሎችም አሉ፣ የፓስተሮች እህቶች፣ አገልጋዮች፣ በጣም ድንቅ የሆኑ እህቶች አሉ። በእውነት ጌታ ይመስገን።
በጣም እንወዳችኋለን። እግዚአብሔር ዘመናችሁን ይባርክ። የሴቶች ህብረት ላይ ቀርቤ ያገኘኋቸው በእንባ በለቅሶ ሲያካፍሉን ያለው የዱባይ እህቶቻችን ችግር ብለው አልተቀረጹ ምን አላሉም፣ ግን መሪዎች ናቸው እያለቀሱ ምን መደረግ ይገባል የሚሉ ነበሩ። ልቤ በጣም ነው በዛ በኩል የሄደው እና ስለ እነሱ ጌታን አመሰግናለሁ። ፓስተር ዮኒ እየሄደ በየቦታው ሰዎችን ride ሲሰጥ አየውና እዚህ የአሜሪካን ሀገር ያሉ ፓስተሮች እኮ እንዲህ አይነት ነገሩ እንዲሁ ሩብ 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 ቢኖራቸው እንደው ብዬ ራሴ ተመለክ። By the way አባት አንዳንዶች አባት ኖሮ አባት የሚቀብጡ አሉ። አንዳንዶች ደግሞ አባት ፍለጋ ሄደው ደግሞ እሪ እያሉ የሚጮሁ አሉ። መቼም ይሄ የታወቀ ታሪክ ነው። By the way ፓስተር ዮኒ ብዙ ይጠበቅበታል። በዚሁ አደባባይ መናገር የምፈልግበት አባት እንደመሆኑ መጠን ብዙ ከሱ ይጠበቃል። ሰፊ ስራ ከሱ ይጠበቃል። ለምን ይህንን አልክ ብትለኝ ጳውሎስ ብዙ ስራ ከሰራ በኋላ ለፊልጵስዩስ ሰዎች እኔ ገና እንዳልያዝኩት እቆጥራለሁ አለ። ይህ ሰው መስዋዕት ከሆነ በኋላ አስበው እስቲ፣ ብዙ ጊዜ ከተወገረ በኋላ፣ ብዙ ጊዜ ከደማ በኋላ፣ ብዙ ጊዜ እንግዲያውስ ሰው አያድክመኝ፣ የክርስቶስን ነው መስቀል በስጋዬ ላይ ተሸክሜ ማህተሙን ተሸክሜ እሄዳለሁ ካለ በኋላ አልያዝኩትም ነው የሚለው። ቢሆንልኝ በክርስቶስ መከራ ልካፈል እወዳለሁ ነው የሚለው፣ አይደለ እንዴ? ያዕቆብም፣ ይቅርታ አድርግልኝ፣ ዮሐንስም በራእይ መጽሐፍ ላይ የክርስቶስ ኢየሱስን ትዕግስት የምሸከም እኔ ይላል። ትልቅ ቃል ነው። በፊጥሞን ደሴት ሆኖ የክርስቶስን ሸክም የክርስቶስን ትዕግስት ይሸከም ነበረ ይላል መጽሐፍ ቅዱሳችን። እና ፓስተር ዮኒ እንጠብቀዋለን። በእውነት ድንቅ ስራ እየሰራ ነው። አባትነቱን ደግሞ እንጠብቃለን። የእግዚአብሔር ስም የተባረከ ይሁን። ይሄ እውነት ነው። መጽሐፍ ቅዱሳችን ስለሚነግረን ሞቱ በእኛ ሕይወቱ በእናንተ የሚል መርህ አለው መጽሐፍ ቅዱሳችን። እንግዲህ አባት ሲሆኑ ብዙ ሸክም ይወርድባቸዋል። ስለዚህም እነሱ ላይ ብንጫን መጽሐፍ ቅዱሳዊ ነው ብለን እናስባለን። ጌታ የተባረከ የተመሰገነ ይሁን። የዱባይ ያለውን እንቅስቃሴ ፓስተር ዮኒን ብቻ አይደለም የምንጠብቀው። በዱባይ ያላችሁ ወንድሞችና እህቶች ብዙ ሰዎች ዋጋ ከፍለው ሲመጡ እናንተ ደግሞ ምን እንስራ፣ ምን እናድርግ፣ መልክ እንዲይዝ አገልግሎቱ ላይ የመሳተፍ ጉዳይ፣ ከመሳተፍ ባሻገር ገንዘባችሁን አይደለም ልባችሁን እንድሰጡን ነው የምንፈልገው። ምን አንተም ታውቃለህ እንግዲህ ፓስተር ነህ፣ የቤተ ክርስቲያን እረኛ ነህ። ወደ ዱባይ ምንም motive የለህም። እኔ የለኝም ምንም፣ እኛ የለንም nada ከክርስቶስ ፍቅር በስተቀር፣ ከማዘን በስተቀር፣ የወንድሞችን የእህቶችን ሸክም ከመሸከም በስተቀር የለንም። በመሰረቱ ቤተ ክርስቲያን ለመመስረት ልባችን ካለ ግልጽ ነው የምንናገረው። እዚህ በምኖርበት በሰሜን አሜሪካ በግልጽ ነው የምናገረው። The day God spoke to me, I don't even negotiate፣ negotiate ም አላረግም ነው ብላቸው። The last 30 ዓመት በማንም ስር እንድሆን አልፈልግም። በልጅነት ህይወቴም ያ ነው እምነቴ። ግልጹን ነው የምንናገረው። Transparency ባለው መልክ ግልጹን ነው። በ website ኣችን አስቀምጠናል። የቤተ ክርስቲያን ተከላ ምናምን ብለን አስቀምጠናል። ግልጽ ነው። እዛ ቦታ ላይ ግን ምንም ነገር የለም አላለም፣ የለንም። እንደዚህ አይነት ነገሮች የሉንም። ስለዚህ ለምሳሌ ዴንቨር ውስጥ ቢጠይቁኝ ካለ ነግራቸዋለሁ። Simple as that። ምንም ወደኋላ የምንለው ጉዳይ የለም። ይሄ motive አንድና አንድ ነው። እዛ ያለችዋን ቤተክርስቲያን፣ በዓለም ላይ ያሉትን የኢትዮጵያና የኤርትራ ቤተክርስቲያኖችን መደገፍ ነው። በቃ መደገፍና ማሳደግ ነው። ይሄ ታሳቢ እንዲሆን እንፈልጋለን። ጌታ የተባረከ ይሁን። ከአንተ ጋር አብረው እየሰሩ ያሉ ወገኖች አሉ። ብዙ አስበህ ነበረ፣ አልሆነም። ትዝ ይልህ እንደሆነ የተለያዩ ዘማሪዎችን ከኢትዮጵያ ልታስመጡ ሁሉ አስባችሁ ነበር። አጭር ጊዜ ሆነ።
ስለዚህ
አጭር ጊዜ ነው፣ እሱን አራዝመ ነው ከዚህኛው ጉባኤ በኋላ ከእናንተ ጋር በመመካከር ሰፊ በአንድነት የሚዘጋጅ ኮንፈረንስ ይረዳናል። እኛ ከምናስባቸው team ኦች ጋር እየተመካከርን ነው። የጊዜ gap መስጠት እንጂ ይሄ ይሰራና ህብረቱ አንድነቱ ካለ በኋላ በጋራ ደግሞ ሁሉም በአንድነት ትልቅ የሆነ ኮንፈረንስ የማድረግ እቅድ አለን። እሱ የሚቀጥል ነው።
ሃሌሉያ! ጌታ የተባረከ ይሁን። ጸልዩልን፣ እርዷቸው። በርካታ የሆኑ አገልጋዮች ከኢትዮጵያ፣ ከአውሮፓ፣ ከአሜሪካ ሊመጡ የሚያስቡ ወገኖች አሉ። እነዛን ወገኖች በመተባበር አብራችሁ እንድትሰሩ እንፈልጋለን። ለእርዳታ የሚል link ባለፈው 3-4 ቀን በፊት ልከናል። በ PayPal አለ። ከፈለጋችሁ ኢትዮጵያም ያላችሁ ሰዎች በዛ ማድረግ ትችላላችሁ። ሌላም ደግሞ መረጃ በኢትዮጵያ ውስጥ account ምናምን እንሰጣለን። ያን እናደርጋለን። ግን ኦንላይን ላይ የመክፈል website ኣችንም ላይ አስቀምጠናል። በዛ የማድረግ እንደምትችሉ ላበረታታ እፈልጋለሁ። ጌታ ዘመንህን ይባርከው። እንግዲህ አመራር ተሃድሶና መንፈሳዊ መነቃቃት የሚለውን ደግሞ ክፍል 2ን አብረን እንካፈላለን። የሚቀጥለው ጊዜ እግዚአብሔር ያስተምረናል። መንፈስ ቅዱስ ዛሬ አስደናቂ ጊዜ ሰጥቶናል። ይሄንን ፕሮግራም share share አድርጉልን። ጌታ ዘመናችሁን ይባርክ። ፓስተር ዳንዬ ጸልይልንና እንለያያለን።
አቤቱ ጌታችን አምላካችን፣ የልብህንን ፈቃድ፣ የልብህን ምክር፣ የልብህን ሐሳብ ከወንድሞቻችን ጋር ከዚህ ጋር በሚመለከቱን ከወንድሜ ጋር ተመካክረናል፣ ተጫውተናል። ቅናታችንን፣ ፍላጎታችንን፣ ናፍቆታችንን በፊትህ አኑረናል። አቤቱ ጌታ ሆይ ለባሪያዎች መከናወን ትሰጠን ዘንድ በፈረሰው ቅጥር ላይ ለመቆም ባየነው እይታ ልክ ለመዘርጋት ባሰብነው፣ ለመጓዝ ባሰብነው፣ ለመስራት ባሰብነው ሁሉ አቤቱ ጌታ ሆይ የነህምያ አምላክ ሆይ መከናወንን ከአንተ ዘንድ እንዲሆንልን ለምንሃለን። ለቅጥሩ ስራ የሚያስፈልገው ሰው ቢሆን፣ ለቅጥሩ ስራ የሚያስፈልገው ገንዘብ ቢሆን፣ ለቅጥሩ ስራ የሚያስፈልገውን ሁሉ አንተ እራስህ ታዘጋጅልን ዘንድ፣ አንተ እራስህ ትሰጠን ዘንድ፣ የሰዎች ልብ አሳልፈህ ትሰጠን ዘንድ፣ የሰዎች መንፈስ አሳልፈህ ትሰጠን ዘንድ እንለምንሃለን።
አሜን።
አቤቱ ጌታ ሆይ የተጨዋወትነው የተነጋገርነው አንተን በመፍራት ውስጥ ነው፣ አንተን በማክበር ውስጥ ነው። እግዚአብሔርን የሚፈሩ ተነጋገሩ፣ እግዚአብሔርም ሰማ አደመጠ ይላል ቃልህ። አቤቱ መደመጥ በፊትህ፣ መሰማት በፊትህ፣ ይህ ደግሞ ለዘመን ለትውልድ እንዲጠቅም መታሰቢያ ሆኖ እንዲጻፍልን እንለምንሃለን። እኛም በተናገርነው በምኞታችን፣ እኛም ባለው በልባችን ሩጫ በዛ ህይወትን መኖር አድርግልን ጌታ ሆይ።
አሜን።
ምኞት አንድ ነው፣ ቃልም አንድ ነው፣ ህይወት ሌላ ነው። እንደምንመኘው እንደምንናፍቀው እንደዛ ኖረንልህ፣ እንደዛ አገልግለንህ፣ እንደዛ ሩጫችንን ፈጽመን የምንሄድበትን ኃይል ከአንተ ዘንድ እንዲሰጠን ለምናለን። በዚህ የሰሙ የተካፈሉ ያደመጡ ሁሉ በስምህ የተባረኩ ይሁኑ። የሰሙት ቃል ይጥቀማቸው፣ የሰሙት ቃል ይዋሃዳቸው። እነሱ ሺህ ያፍሩበት፣ እነሱ እልፍ ያፍሩበት፣ እነሱ ሚሊየን ያፍሩበት። ለፍሬያማ ለትርፍ ይሁንላቸው። አቤቱ ጌታ ሆይ ወንድሜን ደግሞ ይዤ ጸልያለሁ። አዴም ሰገድን ባለቤቱን ይዤ ጸልያለሁ። የእሱ የሆነውን ነገር ሁሉ ይዤ በፊትህ አቀርባለሁ። ጌታ ሆይ ministry ውን፣ ተልእኮውን፣ ሩጫውን፣ ነገሩን ሁሉ በሚያስውብ እጅ እንድታስውብለት፣ በሚሰራው እጅ እንድታሰራለት ናዝሬቱ ጌታ በኢየሱስ ስም እለምንሃለሁ። መከናወን ካንተ ዘንድ ይሁንለት፣ ስኬት ካንተ ዘንድ። እኛ ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል ተብሎ መጽሐፍ። ክንውን ካንተ ዘንድ ይሁንለት፣ ስኬት ካንተ ዘንድ ይሁንለት።
አቤቱ ይህ ቅድም እንዳልኩኝ አሁንም ደግሜ በውስጥ
ሃሌሉያ።
ቅርንጫፉ ይንጀርገግ።
አሜን።
በእህቶች አገልግሎት ዙሪያ እያገለገሉ ባሉ፣ እየተጉ ባሉ፣ እየደከሙ ባሉ አቤቱ ጌታ ሆይ ልመናቸው፣ ጸሎታቸው፣ ህብረታቸው ጌታ ሆይ በፊት ያማረ እንዲሆን፣ የተሰማ የተዋበ እንዲሆን፣ የተሳካ እንዲሆን አባ ፍሬን በመስጠት እንድትባርካቸው፣ በፍሬያማነት እንድትባርካቸው በኢየሱስ ክርስቶስ ስም እለምንሃለሁ። የጸሎታቸውን ፍሬ እንዲያዩ፣ የልመናቸውን ፍሬ እንዲያዩ፣ የጩኸታቸውን ፍሬ እንዲያዩ በዛ ያሉ እናቶች፣ እህቶች፣ የእህቶች ህብረት በሙሉ በስምህ ይባረኩ።
አሜን።
አቤቱ ጌታ ሆይ ከዚህ በላይ ይስፉ። አገልግሎታቸውን ጥቂት በቪዲዮ አይቻለሁ፣ ሀሳባቸውን ጥቂት ሰምቻለሁ። አቤቱ ጌታ ሆይ የልብን ሀሳብ የአፍን ምክር የምትፈጽም እግዚአብሔር አቤቱ ፍጻሜ እንዲኖራቸው፣ ለነገራቸው ፍጻሜ እንዲኖር፣ ለስራቸው ፍጻሜ እንዲኖር፣ ከነሱ ውስጥ የተባረኩ ልጆች እንዲወለዱ፣ ከነሱ ጸሎት ውስጥ የተባረኩ ምድሪቱን የሚነኩ እንዲወለዱ፣ ጸሎታቸው ሁሉ እንዲሰማ በስምህ የተባረኩ ይሁኑ። ባረክናቸው።
አሜን።
አቤቱ ጌታ ሆይ እናመሰግንሃለን።
አሜን።
በክርስቶስ ኢየሱስ ስም ሀሳባችንንና መልእክታችንን ሁሉ እንጠቀልላለን። በስምህ ይሸፈንልን፣ በስምህ ይከለልልን፣ በስምህ ይለወስልን። በክርስቶስ ኢየሱስ ስም አሜን።
አሜን አሜን። ሃሌሉያ። የፊልጵስዩስ ቤተ ክርስቲያንን እግዚአብሔር ዘመናችሁን ይባርክ እንላለን። ያ ሞዴል በጣም የሚደንቅ ሞዴል ነው። ዱባይ ፕሮግራማችን ላይ ታካፍለናለህ፣ ምን እንደሆነ አሰራሩ እንዴት እንደሆነ። እንግዲህ ወደ ተቋም እየሄድን ነው ያለ ነው እና ወደ ተቋም ስንሄድ ምን መሰራት አለበት፣ በምን አይነት መልክ መሄድ አለበት የሚለውን አብረን እዛው የምናወጣቸው ስራዎች ስላሉ በዛ ላይ ምክርህንም አባታዊ ምክርህን ታሳየናለህ። ወንድማዊ ምክርህን ሁለቱንም ዶክተር ፓስተር አብይ ሲሄድ አንተ senior pastor ሆነሃል እና senior ፓስተሮች አባት ናቸው እና እግዚአብሔር የተባረከ ይሁን። በዛ office ላይ እየሰራህ ነው ያለኸው። አባታዊ ምክርህን እንሰማለን። ጌታ ዘመናችሁን ይባርክ። የእግዚአብሔር ስም ብሩክ ይሁን። ይሄንን በይበልጥ ዱባይ ላላችሁ ወገኖች share አድርጉልን። የተወያየነው ውይይቶች በጣም ድንቅ ናቸውና እነዚህን ጉዳዮች ለሚመለከታቸውም ወገኖችና አካሎች አድርሱልን። እኛ እንግዲህ ብዙ ኔትወርክ የለንም፣ ባለን የእናንተ አቅም የእኛ አቅም ነውና ያንን በማድረግ ተባበሩ። ጌታ ያክብርልኝ። ሻሎም። ልትናገር ያሰብከው ነገር አለ?
በፍጹም ጨርሻለሁ።
እሺ፣ ጌታ ያክብርልኝ።
አሜን ፓስተር። አሜን
አሜን አሜን።